ምንድን ነው ይሄን ሰሞን ደግሞ በየ live ላይ በየቲክቶክ ላይ የማየው አንዲት ልጅ ገንዘብ በላኝ፣ አረብ ሀገር አምጥቼው 150 ሺህ ብር ከፍዬ አሁን አሮጊት ነሽ ብሎ ተወኝ፣ ሌላ ባላገባብኝ ምናምን እያለች ታወራለች። ምን ነበር ያልኳችሁ እኔ ከዚህም ቀደም? ለወንድ ልጅ ገንዘብ አትላኩ። አብሶ ይሄ relation ነው relationship ውስጥ ካላችሁ የሚባለው ነገር ውስጥ ካላችሁ ለወንድ ልጅ ገንዘብ አትላኩ። ትዳር ውስጥ ካልገባችሁ ለወንድ ልጅ ገንዘብ በፍጹም አትስጡ። ይተውሻል። ገንዘብ ካገኘ ወንድ ልጅ ጥሎሽ ነው የሚሄደው። ዘጠኝ ልብ እኮ ነው ያላቸው ወንዶች፣ ሳይንሱ እንዳጠና ከዘጠኝ ሴት ጋር የሚያወሩ ከሆነ ዘጠኙንም የማፍቀር እንትን አላቸው፣ ያፈቅራሉ ራሱ። እና ምን ሆናችሁ ነው እናንተ ለወንድ ልጅ ገንዘብ የምትሰጡት? አዳም እኮ ለፍተህ ጥረህ ግረህ ብላ ነው የተባለው። እኛ የኢትዮጵያ ሴቶች የዋህ ስለሆንን ነው አረብ ሀገር መተን የምንሰራው እናግዛቸው ብለን እንጂ የእነሱ ኃላፊነት እኮ ነው። እኛ የእነሱ ኃላፊነት ነን። እኔ ሴቶች በጣም ትገርሙኛላችሁ እኮ መነጽር።
10 ነገር ጠይቀህ ዘጠኙ ቢደረግልህ አብዝተህ የምታዝነው አንዱ ለምን አልተሳካም ብለህ ነው። ሁሉም ጥያቄህ እስኪመለስ አትጠብቅ። ተኝተህ ማደርህ እኮ ተአምር ነው። ምክንያቱም ዛሬን ለማየት ያልታደሉ ብዙ ናቸው። መተንፈስ ተአምር ነው። ከማሽን ውጭ የማይተነፍሱ ሞልተዋል። የሚያስጨንቁ ነገሮች በሞት ፊት ተራ ናቸው። ወዳጄ፣ ከጎደለህ ይልቅ የተደረገልህ ይበልጣል። ለተመለሰውም ላልተመለሰውም ጸሎትህ ተመስገን በል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ያ ጀማዓ እንዴት ናችሁ? ደህና ናችሁ? ያለው አልሐምዱሊላህ። አብዛኞቻችሁ ጀማል እስር ቤት ነው ወይስ ሀገር ቤት ገብቷል እያላችሁ ነበረ። አሁንም እስር ቤት ነው ያለው፣ የተሰቃየ ነው፣ እስር ቤት ነው ያለ። እንደው እንዳናገርኩት ከሆነ እሱ ግን እንደዚህ አይነት ልጅ አልነበረም። በጣም ለብዙዎች ድምፅ ይሆን ነበር፣ ለብዙዎቹ በቃ ይጮህ ነበር። እሱ ግን ከገባ አመት ሆኖታል። አንድም ሰው የሚያስታውሰው የለም። ሱብሃንአላህ። ሁሉም ሰው እንኳን ለእሱ አንድ ሰው እንኳን ጀማል የት ገባ ምን ምናምን የሚል የለም። በጣም የሚገርም ነው። እና ዱዓ አድርጉለት፣ በዱዓ ትርሱት። ዋናው የሰው ልጅ ዱዓ ነው። ኢንሻአላህ አላህ ደግሞ ፈረጃውን ቅርብ ያድርግለት እና ኢንሻአላህ አስቸጋሪ ሁኔታ ውስጥ ነው።